በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘወትር ውዳሴ አምላክም። ከቅዱስ ባስልዮስ ትሩፋት የተገኘ የጸሎትና ልመና። ይችም የሁለተኛይቱ ቀን ጸሎት ፍጻሜ ናት። ከቁጣ የራቅህ ይቅርታህ የበዛ ጻድቅ ልበሰፊ መሐሪ ሆይ አከብረሃለሁ። ዕለት ዕለት ስበድል ታግሰህ ጠብቀኸኛልና ንስሐ እንድገባም ዘንድ ለሁላችን ስልጣን ሰጠኸን። ስለዚህ እናከብር ዘንድ ክብር ስምህንም እናመሰግን ዘንድ ታግሰህንም ስለምሰራ ሁሉ የፍጥረት ሹም ሆይ ሐዘንና ፍርሃትን ድካምንም የምታመጣበት ጊዜ አለና በነቢያት የዘለፍኩበት ጊዜ ነበርና፣ ኋላ ግን በአንድ ልጅህ በጌታችን በኢየሱስ ክርስቶስ መታየት ጎበኘህን። ካለመኖር ወደ መኖር የፈጠርከን አንተ ነህ። አባታችን ጌታችን አንተ ነህ። ችግረኛ የምሆን እኔን ከፊት ልናገር አይገባኝም። ከኃጥአን የምበልጥ ኃጥእ ነኝና ክብርት ሕግህንም ያረከስኩ ነኝና ከኃጢአቴ ትዕግስት ስለ አበዛህልኝ አመሰግንሃለሁ። በፈቃድህ ቸል ብለህ እስካሁን ያለ ፍርድ ጠበከኝ። እኔ ግን ስለ በደሌ ለፍርድ የተገባሁ ነኝ። ስለ ኃጢአቴም ለስቃይና ከፊትህ ለመውደቅ፣ ነገር ግን ሰውን ስለ መውደድህና ስለ ትዕግስትህ እስካሁን ጠበከኝ። መሐሪ ጌታ ሆይ ስለዚህ አመሰግንሃለሁ። መጠን ለሌላት ለትዕግስትህና ለጌትነትህ የሚገባ ምስጋናን አመሰግን ዘንድ ስልጣን የሌለኝ የተናቅሁ ቆስቋላ ብሆን የኔ ባሪያህን ቆስቋላና ደካማ ልመናን ስማኝ። ወሰን በሌላት በፍቅርህ ብዛት እስከ ዘላለሙ ክብርና ምስጋና መገዛት ላንተ ይገባል። አሚን። በእውነት ኦ ጊዜ ኢየሱስ ክርስቶስ ዕቅብ ወሕይወትየ ወአስተስርይ ኃጢአትነ ክርስቶሳውያን ለዓለም ዓለም አሚን። ማር ይስሐቅ የተናገረው ሰውነትን የመዝለፍ ስርዓት። ወንድሜ ሰውነትህን ዘወትር ዝለፋት፣ ከስጋ የምትለይበት የምታልፊበት ጊዜ ደርሷል በላት። ባለሽበት ኋላ ጥለሽው በምትሄጅ ስራ ዛሬ ለምን ደስ ይልሻል? እሱንስ በማየት ጥቂት ዘመን ተድላ ደስታ የምታደርጊበት ኋላ ብዙ ዘመን በምታመጪው የቀደመ ስራሽን ወቂ። የምታጭውን የቀደመ ስራሽን ወቂ። የሰራሽው ስራ ምን እንደሆነ አስቢ። ጽድቅም እንደሆነ ኃጢአትም እንደሆነ ያለ ዘመንሽን ከማን ጋር ፈጸምሽው? ከጌታ ጋር ነው ወይስ ከሰይጣን ጋር ነው? ደክመሽ የሰራሽውን የሚቀበልሽ ማን ነው? ጌታ ነው ወይስ ሰይጣን ነው? በትሩፋትሽ ማንን ደስ አሰኘሽ? ጌታን ነው ወይስ ሰይጣንን ነው? በጊዜ ሞትሽም ሊዋሃድሽ የሚመጣው ማን ነው? በመንግስተ ሰማያት አርፈሽ ትኖሪ ዘንድ በስራሽ ደስ ያለው ማን ነው? ለማን ብለሽ ደከምሽ? ለማንስ ብለሽ መከራ ተቀበልሽ? ለመንግስተ ሰማያት ብለሽ ነው ወይ ደስ ብሎሽ ታገኙ ዘንድ አኳኋኑስ ምንድን ነው? ነፍስሽ ከስጋሽ በምትለይበት ጊዜ በመንግስተ ሰማያት ይዋሃዲ ዘንድ ገንዘብ ያደረግሽው ምንድን ነው? ምን ምግባር ነው? በማናቸው እርሻ ሊያውሉሽም ተቃጠሩልሽ? በማናቸው ማዕረግ ተቃጠሩሽ? ባለ 30 ነው ወይስ በባለ 60 ነው ወይስ በባለ 100 ነው? ነፍስሽ ከስጋሽ የምትለይበት ፀሐይ እድሜሽ በገባ ጊዜ ዋጋሽን እሰጥሻለሁ ያለሽ ማን ነው? ጌታ ነው ወይስ ዳቢሎስ ነው? ነፍሴ ሆይ ሰውነትሽን መርምሪ፣ ዕዳሽን በማናቸው ቦታ እንደሆነ ወቂ። መንግስተ ሰማያት እንደሆነ ገሃነምም እንደሆነ ወቂ። ለሚያርሱ ሰዎች አሞጭ ሬት የሚያፈራ እርሻሽን ያረስሽ ብትሆኝ ማን በሚሰሩት ሰዎች ማለት በሚሰሩት ሰዎች ፊዳን ማለት በሚያመጣ ኃጢአትን ብትሰሪ እያዘንሽ እየተቆረቆርሽ አልቅሺ ለምኚ። ከቁርባን ከመሰዋዕት ይልቅ በሱ ምክንያት ወዶ በሰው በሚያድርበት ገንዘብ ያድርበት ዘንድ ክቡራን መላእክት ደስ በሚላቸው ደስታ ደስ ይለው ዘንድ ይላቸው ዘንድ አንደበትሽ እየራራ ያመስግን። ግራ ቀኝ ፊትሽን በእንባ ጠቢው መንፈስ ቅዱስ ያድርብሽ ዘንድ ከኃጢአትሽ ይለይሽ ያነጻሽ ዘንድ መጥቶም ያድርብሽ ዘንድ ወደ እግዚአብሔር እያለቀሽ ለምኝ። በለቅሶ ዜማ ማርያምን ማርታን ጥሪያቸው ማለት አብነት አድርጊያቸው የለቅሶ ባለቤቶች ናቸውና። ላላዘር ብሎ ወዳለቀሰ ጌታ ያዝንልሽ ዘንድ ለምኝ። ራርቶ ለብዙ ሰዎች ወደ ያለቀሰ ወደ ጌታ ራርቶ ብዙ ለቅሶን ወደሚሰጥ ጌታ ለምኝ። ምርር ብዬ ያለቀስኩትን ባዬን ተቀበለኝ እያልሽ ወደ እሱ አልቅሺ። በማዕልተ መስቀል በተቀበልከው መከራ ከደዌ ኃጢአት አድነኝ። በመስቀል ላይ በቆሰልከው ቁስል ከቁስለ ኃጢአት አድነኝ። በመከራ ከመከራ አድነኝ። ደሜን በደምህ አንጻኝ ብለሽ ለምኝ። ከፊዳ ከኃጢአት የሚያድን ደምህን ከስጋዬ ጋር አዋህድልኝ። በመስቀል ላይ በጠጣኸው ሐሞት ሰይጣን እሷን ከሚያሰራት ኃጢአት ለይተህ በሰውነቴ ጣዕም አሳድርባት። በመስቀል ላይ የተዘረጋ ስጋ አጋንንት በምክራቸው ወደ ገሃነም ለማውረድ የሳቡትን ልቦናዬን ወደ አንተ ይስቀለው። ወደ ፈያታዊ ዘለፍ ባለ ራስህ አጋንንት በብረት ኃይል የመቱት ራሴን ከፍ ከፍ አድርገው። መከተልአልኩ ምድር እስመ ሕዝብ ኩሉ ሀቤ ብለ በማይታበል ቃልህ እንደተናገርክ በመስቀል የተቸነከሩ እጆች ከኃጢአት ከፍ ከፍ ያድርጉኝ። ርኩሳን አይሁድ ቱፍ ያሉበት የጻፉት ፊትህ ኃጢአት ሰርቶ ያደፈ ሰውነቴንና ፊቴን ያጥራው። በመስቀልህ ተሰቅለህ ሳለህ አባ መጽሔ ነፍሴ ውስተ እዴከ ብለህ የለየሃት ነፍስህ በቸርነትህ መርታ አንተ ወዳለህበት አድርሰኝ። ምነው አታዝን ትለኝ እንደሆነ አንተን ለመሻት ያዘነ ልቦና የለኝምና፣ ምነው ንስሐ አትገባ ትለኝ እንደሆነ ጻድቃን ወደማታልፍ ርስታቸው ወደ መንግስተ ሰማይ ተመርተው የሚደርሱበት ንስሐ ሐዘን እያለ ንስሐ ገብተው የሰሩትን ስራ አልሰራሁምና ጌታዬ ሆይ ኃጢአት የሚያስተሰርይ እምባ የለኝም። የዚህን ዓለም ስራ በማሰብ ልቦና የደከመ ተቆርቁሮ ወደ አንተ ያለቅስ ዘንድ አይቻለውም። እነሆ በኃጢአት ብዛት ልቦና የተባረደ አንተን ወዶ በሚያፈሰው እንባ መናደድ አይቻለውም። የሀብታት የሚስጥራት መገኛ ጌታዬ ኢየሱስ ክርስቶስ ሆይ አንተ ግን ራርተህ ፈጽመህ መመለስን ስጠኝ። በፍጹም ልቦናዬ አንተን ለመሻት ወጣ ዘንድ ያዘነ ልቦናን ስጠኝ። ካንተ በመራቅ ካንተ በመለየት ተሰጥቶኝ የነበረውን ክብር አጣዋለሁ። ቸር ንጉሥ ሆይ ዛሬ ግን በለጋስነት ስጠኝ። ዘመን የሌለው ልደትን አካልን እንዘም አካልን ባህሪን እንዘም ባህሪን የወለደ አባት አንተን መምሰልን ያጸናብኝ ያሳድርብኝ ዘንድ ከክብር ወገን ስጠኝ። ጣልኩህ አንተ ግን አትጣለኝ። ከከበረ ሕግ ወጣሁ ከፊትህ ተለየሁ። አንተም እኔን ለመፈለግ ውጣ እንደገባ ይውጣ እንደወጣ ይቅር አትበለኝ። ምእመናን ወደ አሉበት ወደ መንግስተ ሰማያት አግባኝ። ከመንጋ በጎች ከተመረጡ ከጻድቃን ጋር እንድቆጠር አድርገኝ። ንጹሕ ልቦና ላግኛት የሚል ንጹሕ ልብ የሚረዳት የአምላክነት ገንዘብ የምትሆን እህል ምስጢርህን መግበኝ። ካንተ የተገኘው ምስጢር የማይበት በአንተ ስለ አመኑ ለሚጨነቁ የሚሰጥ ጸጋ ክብር ነው። ጭንቅ ጭንቅ የሚሆን መከራውን ለሚታገሱ ልዩ ልዩ የሚሆን ስቃይ ለታገሱ ሰዎች የሚሰጥ ክብር ለሁላችን ምስጢር የሚገልጽበት ክብሩን በቅተንም እናገኘው ዘንድ ጸጋውን የበቃን ሁነን ያገኘን ዘንድ በጌታችን በኢየሱስ ክርስቶስ ቸርነት ሰውን በመውደዱ ዛሬም ባለው ዓለም በሚመጣውም ዓለም በማይፈጸመው ዓለም ሰውን በመውደዱ አሚን። በእውነት ኦ ጊዜ አምላኬ የኢየሱስ ክርስቶስ የምሕረት መገኛ መዓትህ የራቀ ትዕግስት የቀረበ ቸርነት የበዛ እቅብ ሕይወትነ ዋስተስሪ ኃጢአትነ ለዓለም ዓለም ወአሚን አሚን። የነቢዩ ምናሴ ጸሎት። አቤቱ ዓለሙን ሁሉ የአባቶቻችን አምላካቸው የአብርሃም፣ የይስሐቅ፣ የያዕቆብ፣ የጻድቃን የዘራቸው ሁሉ ሰማይና ምድር ከዓለማቸው ሁሉ ጋር የሰራህ ባህርን በቃልህ ትእዛዝ የገሰጽካት ጥልቆችን የዘረጋህ የፈራውንም ያተምክ ይኸውም በምስጉን ስምህ ነው። ሁሉ ከኃይል ፊት የሚናወጽና የሚንቀጠቀጥ ሆይ ለምስጋናህ ከፍታ ዳርቻ የለውምና የቁጣህ መቅሰፍት በኃጥአን ላይ የሚያስፈራ ነው። ለትእዛዝህ ይቅርታ ስፍር ቁጥር የለውም። እግዚአብሔር ሆይ አንተ ብቻህን ከፍ ከፍ ያልክ ነህና ከቁጣ የራቅህ ይቅርታ የበዛ መሐሪ ነህ።
በሰው ልጆች በደል ላይም የምትመሰገን ነህ። አሁንም የጻድቃን አምላክ ሆይ፣ ንስሐን የሰጠኸው ለጻድቅ አይደለም፣ አንተን ላልበደሉ ለአብርሃም፣ ለይስሐቅ፣ ለያዕቆብ አይደለም። ወደ እኔ ወደ ኃጢአተኛው ንስሐ ተመለስ እንጂ። ከባሕር አሸዋ ቁጥር ይልቅ በድያለሁና ኃጢአቴም ብዙ ነውና። ከበደሌ ብዛት የተነሳ የሰማዩን ከፍታ አይ ዘንድ ላንጋጥጥ የሚገባኝ አይደለሁም። በእግር ብረት ደከምኩ፣ ነፍሴን ከኃጢአት አሳርፋት ዘንድ በዚሁም አላረፍኩም። ቁጣህን አነሳስቻለሁና ክፉውንም በፊትህ ሰርቻለሁና ክፉውንም ስጠብቅ የማይረባኝንም ሳበዛ አሁንም በልቦናዬ ጉልበት እሰግዳለሁ። ያንተ ምሕረት እየለመንኩ አቤቱ ጌታዬ በደልኩ፣ ኃጢአቴንም እታመናለሁ፣ እማለላለሁ፣ እለምናለሁ። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴ አትስጠኝ፣ ለዘላለምም ክፋቴን አትጠባበቅብኝ። በምድርም ጥልቅ ውስጥ አትበቀለኝ። አቤቱ አንተ ንስሐ ለሚገቡ ሰዎች አምላካቸው አንተ ነህ። ቸርነትህ በእኔ ላይ ይገለጥ፣ አገባቤ ሳይሆን በቸርነትህ ብዛት አዳንከኝ። በሕይወት ዘመኔ ሁሉና በየጊዜው ሁሉ አመሰግንሃለሁ። የሰማዮች ሰራዊት ሁሉ አንተን ያመሰግኑሃልና ለዘላለሙ ምስጋና ላንተ ይገባል። አሚን። በእውነት